ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ውድ አድማጭ ተመልካቾቻችን፣ ከዚህ ቀጥለው የሚቀርቡት ዜናዎች በሙሉ የእንጦጦ ሚዲያን አቋም የማይገልጹ ናቸው። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ጥቃቱን የጀመሩት የህወሓት ኃይሎች ናቸው አሉ። ስድስት አትሌቶች በልምምድ ላይ እንዳሉ የትራፊክ አደጋ ደረሰባቸው። በአዲስ አበባ በነሐሴ ወር ብቻ በገጠመው ድንገተኛ አደጋ የ13 ሰዎች ሕይወት አልፈዋል። የሱዳን መንግስት የውጭ ረድኤት ድርጅቶች በኢትዮጵያ አዋሳኝ በሚገኘው ሐምዳይት የኢትዮጵያን ስደተኞች መቀበያ ጣቢያ እንዲወጡ ማዘዙን ሱዳን ትሪቡን ዘግበዋል። አሜሪካ ቲክቶክን ጨምሮ በሌሎችም የቻይና ኩባንያዎች ላይ እገዳ ልጥል እንደምትችል ገለጸች። በአዲስ አበባ ከተማ አስተዳደር የአዲስ ከተማ ክፍለ ከተማ አማኑኤል ሆስፒታል አካባቢ በተከሰተ የጎርፍ አደጋ ሁለት ልጆቻቸውን በሞት ላጡ ቤተሰቦች ባለ ሁለት መኝታ ቤትና የ150 ሺህ ብር ድጋፍ እንዳደረገላቸው ተገለጸ። አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። በአዲስ አበባ ከተማ አስተዳደር የአዲስ ከተማ ክፍለ ከተማ አማኑኤል ሆስፒታል አካባቢ በተከሰተ የጎርፍ አደጋ ሁለት ልጆቻቸውን በሞት ላጡ ቤተሰቦች ባለ ሁለት መኝታ ቤትና የ150 ሺህ ብር ድጋፍ እንዳደረገላቸው ገልጸዋል። የክፍለ ከተማ ዋና ስራ አስፈጻሚ አስተዳደራችን በሚችለው ሁሉ ከጎናችሁ ነው፣ የሞቱ ልጆቻችሁን መመለስ ባንችል እንኳን መጽናኛ ይሆናችሁ ዘንድ ይህንን ድጋፍ አድርገናል ብለዋል። መረጃው የአዲስ ከተማ ክፍለ ከተማ ኮሚኒኬሽን ነው። ከአንድ ዓመት በላይ በወራሪው እጅ የነበረችው የማይጠብሪ ከተማ ነፃ ወጣች። የአርቃዳይ ወረዳን ጨምሮ በአካባቢ በጁንታው ተይዞ የነበሩ ቦታዎች በወገን ጦር ስር ውለዋል። ሰቆጣን ለመቆጣጠር በሁለት በኩል አሰፍስፎ የመጣው ኃይል ጀግናው የመከላከያ ሰራዊታችን ሲያፈነዳውና ሲያፈርጠው አድሯል። በዝቋላና በጸገበጂ በኩል ሲገሰግስ የነበረው ስግብግቡ ጁንታ ለታሪክ እንዳይቀር ተደርጎ ተደምስሷል። አሜሪካ ቲክቶክን ጨምሮ በሌሎችም የቻይና ኩባንያዎች ላይ እገዳ ልጥል እንደምትችል ገለጸች። እገዳው የሚጣልባቸው የቻይና ኩባንያዎች ማንነት፣ የእገዳው መጠንና አይነትን በሚመለከት ዋይት ሀውስ፣ መንግስትና የአሜሪካ ኮንግረስ በውይይት ላይ እንደሆኑ ተገልጸዋል። አሜሪካ በተለይም በፍጥነት እያደጉ የመጡ የቻይና የቴክኖሎጂ ኩባንያዎች ስጋት ላይ የጣሏ ሲሆን ቲክቶክ ደግሞ ዋነኛው ነው። አሜሪካ አጫጭር ተንቀሳቃሽ ምስሎችን በመልቀቅ ተወዳጅ የሆነው የቻይናው ቲክቶክ በአሜሪካ እገዳ ሊጣልበት እንደሚችል ዘገባው ጠቅሷል። አሜሪካ ከአንድ ሳምንት በፊት መነሻቸውን ከቻይና ያደረጉ 44 በራሪዎች ወደ ሀገሯ እንዳይገቡ እገዳ መጣሏ ይታወሳል። የሱዳን መንግስት የውጭ ረድኤት ድርጅቶች በኢትዮጵያ አዋሳኝ ከሚገኘው ሐምዳይት የኢትዮጵያ ስደተኞች መቀበያ ጣቢያ እንዲወጡ ማዘዙን ሱዳን ትሪቡን ዘግቧል። መንግስት ትዕዛዙን ያስተላለፈው በድንበር አቅራቢያ በኢትዮጵያ መንግስትና በህወሓት ኃይሎች መካከል የሚደረገው ውጊያ መባባሱን ተከትሎ እንደሆነ ዘገባው አመላክቷል። ሱዳን ተጨማሪ ጦር ወደ ድንበር ማስጠጋቷንም ዘገባው ወታደራዊ ምንጮችን ጠቅሶ ዘግቧል። በሐምዳይት የስደተኞች መቀበያ ጣቢያ ከሚሰሩት ዓለም አቀፍ የእርዳታ ድርጅቶች መካከል ድንበር የለሹ የሐኪሞች ቡድንና የተመድ ስደተኞች ኮሚሽን ይገኙበታል። በአዲስ አበባ በነሐሴ ወር ብቻ ባጋጠመው ድንገተኛ አደጋዎች የ13 ሰዎች ሕይወት አልፈዋል። በአዲስ አበባ ከተማና ዙሪያ በነሐሴ ወር ብቻ ባጋጠመው ድንገተኛ አደጋዎች የ13 ሰዎች ሕይወት ሲያልፍ በ19 ሰዎች ላይ ደግሞ ከባድና ቀላል ጉዳት መድረሱን የእሳትና አደጋ ስጋት ስራ አመራር ኮሚኒኬሽን አስታውቋል። በወሩ የደረሱት አደጋዎች ብዛት 22 መሆኑን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ሬዲዮ ተናግረዋል። ከደረሱት አደጋዎች መካከል 11 የእሳት አደጋ ሲሆን ቀሪዎቹ የጎርፍ አደጋ፣ የወንዝ፣ የኩሬና የቤት መደርመስ እንዲሁም የሊፍት አደጋዎች ናቸው። ከሞት አደጋዎች መካከል አንድ የ7 ዓመት ታዳጊ በእሳት አደጋ ሕይወቱ ያለፈ ሲሆን ቀሪዎቹ ከእሳት ውጪ በሆኑ አደጋዎች ሕይወታቸው አልፎ የተገኙ መሆናቸው ተመልክተዋል። በወንዝና በኩሬ ውስጥ ዋና ለመዋኘትና ቁሳቁስ ለመልቀም ወንዝ ውስጥ ገብተው ሕይወታቸውን ያለፉ ታዳጊዎች ቁጥር ከፍተኛ እንደሆነ ጠቁመዋል። አሟሟታቸውን በፖሊስ እየተጣራ እንደሚገኝ ተናግረዋል። የደረሱትን አደጋዎች ለመቆጣጠር በተደረገ ርብርብ ሶስት ታዳጊዎችም ከጎርፍ አደጋ ሕይወታቸውን ማትረፍ የተቻለ ሲሆን ከ325 ሚሊዮን ብር በላይ የተገመተ ንብረት ከአደጋ መዳን መቻሉን አቶ ንጋቱ ጨምረው ተናግረዋል። በ2014 ዓ.ም ከደረሱት አደጋዎች በነሐሴ ወር የተመዘገበው በሰውም ሆነ በንብረት ላይ የደረሰው አደጋ ከፍ ያለ ሆኖ ተመዝግበዋል። ስድስት አትሌቶች በልምምድ ላይ እንዳሉ የትራፊክ አደጋ ደረሰባቸው። እሁድ ዕለት በልምምድ ላይ የነበሩ ስድስት ስማቸው ያልተጠቀሰ አትሌቶች ደርባ በመሄድ ላይ በነበረ ተሽከርካሪ ተጋጭተው ከባድ እንዲሁም ቀላል የመኪና አደጋ እንደደረሰባቸው በኦሮሚያ ክልል ልዩ ዞን አዲስ አበባ ዙሪያ የትራፊክ ደህንነት እና ቁጥጥር ዲቪዥን ኃላፊ የሆኑት ረዳት ኢንስፔክተር ድሪባ ኩማ በተለይም ለብስራት ሬዲዮ ተናግረዋል። አደጋው የደረሰው ከጠዋቱ 4 ሰዓት ተኩል ላይ ስልጠና ላይ በነበሩ ስድስት አትሌቶች ላይ ሲሆን ኮድ 3 55562 ኦሮ የሆነ የህዝብ ማመላለሻ ሚኒባስ ከሰንዳፋ ወደ አዲስ አበባ በመሄድ ላይ በነበረበት ወቅት መሆኑን ተገልጿል። አደጋው ልዩ ቦታ ገብርኤል መሳለሚያ ድልድይ ተብሎ በሚጠራው አካባቢ ላይ ሲሮጡ በነበሩ ስድስት አትሌቶች ላይ አደጋ መድረሱ ተናግረዋል። አያይዘውም እንደገለጹት አደጋው ከደረሰ በኋላ አትሌቶቹ ወደ አዲስ አበባ ምኒልክ ሆስፒታል መወሰዳቸውና በቀጣይም ልምምድ በሚያደርጉበት ጊዜ መኪና መንገድ ላይ ወጣ ያለ አካባቢ እንዲሁም በእንቅስቃሴያቸው በሙሉ ጥንቃቄ እንዳይጎላቸው ረዳት ኢንስፔክተር ድሪባ ኩማ ጨምረው ለብስራት ሬዲዮ ተናግረዋል። ጥቃቱን የጀመሩት የህወሓት ኃይሎች ናቸው ሲሉ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ገለጸ። ዳግም ያገረሸው ግጭት አሁንም ቀጥሎ በተለያዩ የሰሜን ኢትዮጵያ ክፍሎች ግጭቶችን ስለመኖራቸው የሚገልጹ ሪፖርቶች አሉ። ይህ ግጭት ደግሞ እንዲያገረሽ ያደረገው ህወሓት በኢትዮጵያ ጦር ላይ ጥቃት በመክፈቱና ሰላም አሻፈረኝ በማለቱ እንደሆነ የኢፌዴሪ መንግስት መግለጹ ይታወሳል። ህወሓት ግን ይህ ከመገለጹ ቀደም ብሎ የፌዴራል መንግስት ጥቃት እንደፈጸመበትና የተኩስ አቁሙን እንደጣሰ በመግለጽ ክስ አቅርቦ ነበር። ጥቃቱን መጀመሪያ ማን ፈጸመ በሚለው ላይ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ዳግም ላገረሸው ጦርነት ምክንያት የሆነው ጥቃት የከፈተው ህወሓት ወይም TPLF እንደሆነ ያለውን አቋም አሳውቋል። ለዚህም አሳማኝ ነው ያለው ምክንያት አቅርበዋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ማብራቱ አለሙ ለቪኦኤ ሬዲዮ የሰጡት ቃል እሱ ወይም ህወሓት ባይጀምር እንዴት እስከ ቆቦ ድረስ ይወሩታል? እንዴት እስከ ወልዲያ ድረስ ይመጣሉ? በጋራ ምክር ቤት በኩል ብዙም እምነት ያለው ነገር አይደለም። ህወሓት ጦርነቱን ተከፈተብኝ የሚለው ክስ ምክንያቱም መንግስት የሰላም አማራጭ አቅርቧል። መንግስት ብዙ ፈተናዎች አሉበት። የሀገር ውስጥ ብዙ ችግሮች አሉ። ከኑሮ ውድነት ጋር ተያይዞ፣ ከሸኔ እንቅስቃሴ ጋር፣ በተለያዩ ቦታዎች ካሉ ክፍተቶች ጋር ተያይዞ ወደ ጦርነት ሊያስገባው የሚችለው ምንም ፍላጎት የለውም መንግስት። ስለዚህ ህወሓት በራሱ ጊዜ የቀሰቀሰው ነው። እኛ እንደ ጋራ ምክር ቤት እይታችን። ለዛሬ የነበሩን ዕለታዊ መረጃዎች እነኝህ ይመስሉ ነበረ። በሌላ መረጃ እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ዕለትን ተመኘን።